ሐረግ ክፍል 37 ተለቀቀ። ውድና የተከበራችሁ የስላም ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች በ like አበረታቱኝ። ሐረግ ድራማ ምርጥና አስተማሪ ድራማ ነው። በጉጉት የሚጠበቅ ድራማ ነው። መቼ ይለቀቃል፣ ስንት ሰዓት ይለቀቃል እየተባለ የሚጠበቅ ድራማ ነው እና ዛሬ እፉዬ ምን ሰራች? ይፋትም ምን አደረገ? እንደዛ ነው። ባለፈው በክፍል 36 እፉዬ አመልጣ ከዳጊ ጋር ተገናኝቷል። ነፂና ጽዮንና ናታንም እየፈላለጉት ነው፣ እየፈላለጓት ነው። እና እንደገና ደግሞ ቢኒም አገኙ ማለት ነው። የናታን ተባባሪ ናታን ይረዳዋል ብዬ ነው የማስበው ይሄ ሰው፣ ምክንያቱም እስር ቤት የተዋወቁ ውስጥ ይሄ ምርጥ ጓደኛ ነው የምመስለው እንግዲህ፣ ምክንያቱም እሱም ይፋት ነው እየተጫወተበት። አሁን ግን የድሮ ቢኒ አይደለም ማለት ነው። አሁን ጠንካራና በቃ በራስ መተማመን ያለው ቢኒ ነው ማለት ነው። እና እንደዛ ነው። ዛሬ ደግሞ ፈላልጎ ሲያጣት እፉዬ የትም የትም እየፈላለጓት አጥተዋት ሲያጡት ምን አደረገው ይፋት? ሲጨንቀው የሚያደርገው ነገር ሲያቅተው እንደገና በክራንች ነው የሚሄደው። እስከ ዛሬ አልዳንም ማለት ነው። እና የይፋት ውድቀት ደርሷል። በቃ ጭራሹንም አቅም አጥቷል። አንደኛ ላይ እፉ እንደ እንትን ነው የወጋችው። በቃ መዳን አልቻለም። እስከ ዛሬ አልዳንም። እና የተሄደ በቃ ፈርቶ የት ነው ያደው? መጀመሪያ ኤፉ ለሉሊት ስትደውልለት ቆይ እሰራልሻለሁ፣ በቁም ነው ምቀብርሽ ብላ ኤፉዬ ለሉሊት ደውላ በዛ ዘጋችሁ ማለት ነው። እና ይሄንን ደግሞ ወደ ይፋ ስደውል እኔ አልቆልኛል፣ ኤፍራታ ልትገለኝ ነው፣ ደውላልኛለች እንደዛ ስትል ብላ ስደውልለት ለይፋት እሱ ፈርቶ እየተሄደ ናታን ቤት ሄደ ማለት ነው። ናታን ቤት ሄዶ ቤዛ ጋር ሄደ ማለት ነው። እና ኤፍራታ እዚህ አካባቢ እንደ አለፈች ሰምተናል። ኤፍራታ እዚህ መታለች ወይ ብሎ ነው የጠየቀው። ኤፍራታ ለመጠየቅ ነው ሄደው። ግን ከሁሉም በጣም ያስደሰተችኝ ጽዮን ናት። ጽዮን በጣም ብልጥ ናት። አሁን ነክታለች። ከድሮ በቃ በጣም ተቀይራለች። አሁን ሁሉንም በቃ ነገሮችን በቀላሉን አይደለም የምታየው። አይታቸዋል። ቢኒ ጋራም ሲገናኙ ናታን ግን ያለ ነገር አውጥቶ ነው የተናገረው እና ጽዮን ግን ጠርጥራታለች። በቃ ሁሉንም ሰው ከአሁኑ በኋላ ማመን እንደሌለባት፣ ምክንያቱም ያ ጊዜ ራሱ የይፋትን ነገር ነው ያስታወሰችው። እሱ ከእስር ቤት ስመጣ ወዳጅ መስለው ጠላት እንደሆነ ያስታወሰች። ምክንያቱም ቤቱ ራሱ ለምን እንደገዛ በቃ ጽዮን በቃ ጠርጥራለች ይፋት ማን እንደሆነ። ዛሬ እስከ ዛሬ ናታን ምን ይላል? በጣም ጥሩ ሰው ነው ይፋት እኮ በጣም ምርጥ ጓደኛዬ ነው፣ የተጎዳ ሰው ነው እያለ ነው። በቃ እሷ ደግሞ ትናደድበታለች። ጽዮን ናታን ላይ ትናደድበታለች ማለት ነው። ዛሬ ደግሞ በቃ ይፋት ግራ ሲያጋባው ሲጨንቀው መጣ ማለት ነው። ስለ ኤፍራታ ካወቁ ብሎ information ልጠይቀው መጣና ግን እነሱ እኮ ያውቃሉ፣ ናታንና ጽዮን ያውቃሉ ኤፍራታ እንዳመለጠች። ግን ደግሞ እነሱ እራሱ አያውቁም። Surprise ነው የሆነላቸው። እንደውም አለ አይ ሞኝ እና የይፋት ውድቀት ደርሷል። እና ጽዮን ግን አሁንም ጎብዛለች ማለት ነው። ሁሉ ነገር በምስጢር ይዟለች። ግን ናታን አሁንም አልነቃም። ጥላቱ ማን እንደሆነ ወዳጁ ማን እንደሆነ እንኳን መለየት አቅቶታል። እና በቃ የዋህነትም እኮ ብዙ ጊዜ ይጎዳል። እሱ አሁንም እስከ ዛሬም ድሮ ተጎድቷል። ማን እንደጎዳ እያለ የራሱ አያውቅም። ብቻ ሰውን ያምናል በጣም እስከ መጨረሻ። ሰው ማመን ደግሞ መጨረሻ ጉዳት ነው። እና ምንም በቃ የማደርገው ነገር information ሲያጣ ወደ ቤቱ ተመለሰ ማለት ነው። ገኒም ወይ ኤፉዬ መጣችልኝ መጣችልኝ ስትል ተደሰተች። ግን ደግሞ ያዘነም ሰው አለ ብሎ ተናግሯል ማለት ነው። ይፋት ራሱ እነሱ የማውቁ ነገር የለም። ቤዛ አሁን ተጨንቃለች። ናታን ትወስድብኛለች ብላ ኤፍራታ መመለሷ በጣም ጨንቆታል። አዎ ቤዛ ደግሞ ኤፍራታ መጣች አልመጣችም የሚለወጥ ነገር የለም። አሁንም ኤፍራታ ሳትኖር እናትን ወዷት አያውቅም። ዝም ብላ ሞኝ ናት። ሉሊት ደግሞ surprise ነገረችው ማለት ነው ለይፋት አንድ በር ላይ ሲገጣጠሙ ልጅክ በሞት ያጣ እሱን ለመጠየቅ ነው የመጣው እያለች surprise አደረገችው ማለት ነው። እስከ ዛሬ ልጁ የእሱ እንደሆነ አያውቅም፣ ግን በጣም አዘነ። እሱ ናታን ይጎዳለሁ ብሎ ነው እንጂ ራሱ ግን መልሶ ራሱን ጎዳ። እኔ ናታን ለመጉዳት ነው ሁሉም ነገር ማደርገው እንጂ እኔ ራሴን ጎዳለሁ ብዬ አስቤ አላቅም። የልጅ አባትም ሆናለሁ ብዬ አስቤ አላቅም። እንዴት ልጅ ይገባዋል? ይሄ እኮ ጨካኝ ሰው ነው። ስንት ሰው ገሎታል እና ከባድ ነው። ብቻ በጣም አዘነ ማለት ነው። በራሱ እጅ ልጁን ገደለው እና እንደዛ ነው። ኤፉዬ ደግሞ በቃ በአንዳንዳቸውን አስከፍላቸዋለሁ፣ ሁሉ ነገር ስራቸውን አስከፍላቸዋለሁ። ወደ ፖሊስ ቢሄድ ደግሞ ማን ትክክለኛ እንደሆነ ስለማላቅ በራሴ እጅ አስከፍላለሁ እያለች ነው። ከጽዮን ጋራ እያወሩ ነው። ዳግም ደግሞ አጠገቡ ነውና እየረዳው ነውና ዛሬ ለጽዮንም ደውላላታለች ኤፉዬ ማለት ነውና ሁሉም ነገር በምስጢር እንድትዘው እንደገና ለናታን እንዳትነግረው። ናታን ደግሞ ትዕግስት የለውም። አሁን ኤፉዬ ያለችበት ቦታ ቢያቅ ይሄዳል። ያ ጊዜ ደግሞ እሱም ይያዛል፣ ኤፍራታም ትያዛለች። ለዛ ነው ኤፍራታ ሁሉም ነገር በምስጢር እዛ፣ ግን ደግሞ ጽዮን የጽዮን እርዳታ ትፈልጋለች። ምክንያቱም እዛ ቤትም ማን ጥላት እንደሆነ ታውቃለች። ምስጢሩ ሁሉ ነገር ልትነግረው ነው እንግዲህ ካወቀች በኋላ ጽዮንም ጥላቱ ማን እንደሆነ ማን እንደዚህ እነሱን እየጎዳ እያለ ታውቃለች ማለት ነው። ዛሬ እንግዲህ መታለች ማለት ነው። እና ጽዮን ግን ይፋት መጥፎ እንደሆነ ያ ቤትም ለምን እንደመጣ አሁን ኤፍራታ ለማጣራት information ለ information ነው የመጣ እና ለአንተን ጠየቃ ከመጣ ለምን ወዳ ሄደ አለችው። አያችሁ ጽዮን በጣም ጎበዝ ናት። ቶሎ ነው የነቃችሁ ማለት ነው። ቶሎ ነው የነቃችሁ እና ሉሊትም አልቆልኛል እያለች እያለቃቀሰች ነው። መጨረሻው ምን ይሁን? የኤፍራታና የናታን መጨረሻ ምን ይሁን? እንደሚያሸንፉ ተስፋ አለኝ። ምክንያቱም አሁን ዛሬ ራሱ ስንት ነገር ተደረገ። ምንም ነገር አላደረገም እኮ ይፋት ምንም። ያቢኒም ደግሞ እንደ ድሮ መስሎ ተከትለዋል። ጭራሹንም ተደበደበ። ጭራሹን ያቢኒም አወቀ ጥላቱ ማን እንደሆነ። እንደውም አንድ ላይ መሆናቸው በጣም አስፈራው ማለት ነው። ያ ቃላ ናታንም ቢኒ ያደረገው ነገር ከሰማ ናታን ጥላቱ ማን እንደሆነ ያውቃል ማለት ነው። ስለዚህ አንድ ላይ ሆኖ እነኚህ ሰዎች አንድ ላይ ሆኖ ይፋትን ማጥፋት አያቅታቸውም።